የከበረ ሰላምታችን በያላችሁበት ይድረሳችሁ። ሳምንታዊ አውደ ኢኮኖሚ ዝግጅታችን እነሆ በሰዓቱ ወደ እናንተ ይደርሳል። የዕለቱ ርዕሰ ጉዳያችን ብዝሃ ሕይወት ሀብት መጠበቅ፣ 32% የሚሆነውን የውጭ ንግድ የሚገኘው የውጭ ምንዛሬ ከግብርናው ዘርፍ ማለትም ከአትክልቱ፣ ከፍራፍሬው፣ ከቆዳና ሌጦ እንዲሁም ከቡና፣ ከሰሊጥ፣ ከጥጥ ወዘተ ካለው የግብርና ውጤት እንደሆነ ይነገራል። Biodiversity COP 16 በኮሎምቢያ October 21 እስከ November 1 ድረስ Biodiversity COP 16 ኮንፈረንስ መካሄዱ ይታወሳል። ዓለም አቀፍ ጉባኤው ላይ ምን ምን ሀሳቦች ተነሱና ምን ውጤት ተገኘ፣ እንዲሁም ሀገራችን በዚህ ጉባኤ ላይ የነበራት ተሳትፎና አፍሪካን ወክላ በጉባኤው ምን አቀረበች የሚለውን ከልኡካን ቡድኑ አንዱ የነበሩትና የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ጋር ቆይታ እናደርጋለን። ለእናንተ ለተመልካቾቻችን መልእክታችንን የምናደርሰው ዶክተር መለሰ ማሪዮ ኢትዮጵያ ብዝሃ ሕይወት ኢንስቲትዩትን ወክለው እንዲሁም ደግሞ ስለ ጉባኤው ሊነግሩ ስለመጡ እጅግ አድርገን እናመሰግናለን። ዶክተር፣ በጣም አድርጌ አመሰግናለሁና እንደው ወደ ጉባኤው ወደ ሌሎች ጉዳዮች ከመሄዳችን በፊት ኢትዮጵያ በዓለም አቀፍ ደረጃ በብዝሃ ሕይወት ሀብቷና በክምችት ባላት አሁን ያለችበት ደረጃን የተመለከተ እንደው መነሻ የሚሆን መረጃ ለተመልካቾቻችን ጀምረን ብናሳይ እንደው።
እጅግ በጣም አመሰግናለሁ። ብዝሃ ሕይወት ስንል ሕይወት ያላቸው ነገሮች ብለን የምንለው እንስሳት፣ እጽዋት፣ ደቂቅ አካላት ወይም microorganisms ብለን የምንላቸው እነርሱን ተለያይነት የሚገኙበትን አካባቢ፣ በተለይ ተለያይነት ተብሎ ሲባል ምንድን ነው? በዘረመል ተለያይነት፣ በዝርያ ተለያይነት እና በስርዓተ ምህዳር ተለያይነትን እና እንዲሁም እነርሱን ለመጠበቅ የሚያገለግል የማህበረሰብ እውቀት ወይም traditional knowledge ተብሎ የሚጠራውን ያንን ሁሉ ያቀፈ ነው ማለት ነው ብዝሃ ሕይወት ብለን የምንለው።
የምጣኔ ሀብት መሰረቱ ብዝሃ ሕይወት ነው ብሎ ሙሉ በሙሉ መናገር ይቻላል። እና የእናንተ የብዝሃ ሕይወት ኢትዮጵያ ብዝሃ ሕይወት ኢንስቲትዩት ደግሞ በርካታ ጥናት ምርምሮችን ያደርጋል። አዲስ ግኝት አላችሁ በዚህ አጋጣሚ የምናነሳው?
አዎ፣ አንድ በጣም ጥሩ ደስ የሚል ግኝት ነው ብዬ የምለውን ባሳይ ጥሩ ነው። Seed for Resilience የሚባል Crop Trust የሚባል ዓለም አቀፍ ድርጅት አለ። ከእሱ ጋር ነው፣ እሱ ገንዘብ ድጋፍ አድርጎልን የሰራናቸው ስራዎች ነበሩ። ለምሳሌ ግኒር አካባቢ የተሰራ፣ አንኮበር፣ ሌሎች የተለያዩ ቦታዎች የተሰሩ ስራዎች አሉ። ከነዛ አንዱን ቀንጨብ አድርጌ ማሳየት ይችላለሁ ማለት ነው። 2014 ጀመርን። የዚህ ዋና ዓላማ ምንድን ነው? Seeds for Resilience ማለት የአየር ለውጡ በጣም እየጠነከረ እየመጣ ስላለ የአየር ለውጡን መቋቋም የሚችል ዝርያዎችን ማውጣት እንደማለት ነው። ስለዛ ምንድን ነው ያደረግነው? 2014 ላይ 80 የተለያይነት ያላቸው accession ብለን እንጠራለን እና ወደ ግንር ወሰድን ማለት ነው። ይሄ የግንር ወረዳ ነው፣ ያው የምስራቅ ባሌ ዞን ያለ።
ከጂን ባንክ ወጥቶ ነው የሄደው።
አዎ። ሀሮዋ የሚባል ቀበሌ አለ። እዛ የራሳችን community seed bank የምንለው አለ። ከ3 ሄክታር በላይ የሆነ ማሳ ያለበት ማለት ነው። Community seed bank ማለት የማህበረሰብ ዘር ማለት ነው። ምርምሮችን፣ ጥናቶችን የምናደርገው ማህበረሰብ የሚጠቀምበት ነው ያ ማለት ነው። እና እዛ ወስደን 2014 ተዘራ 80ው ማለት ነው። ከዛ 2015ም ተዘራ። ከዛ በኋላ በበሽታ የሚጠቁት ለድርቅ ተጋላጭ የሆኑትን የመለየት ስራ ነበር የተሰራው። ስለዚህ በአመት ሁለት ጊዜ ነው የሚዘራው፣ አካባቢ ሁለት ጊዜ ዝናብ ስለሚዘንብ። አርሶ አደሮቹ ምንድን ነው ያደረጉት? 2015 ላይ ከዚህ ከ80ው ስድስት ብቻ ለይቶ አወጡ ማለት ነው። ስድስት ተለያይነቶችን ለይቶ ያወጡት ምንድን ነው? በዋግ የማይጠቁ ናቸው። እንግዲህ አሁን አንዲት ብልቃጥ አሁን ዋግን ለመከላከል ወደ 4000 ወይም ወደ 5000 የተጠጋ ብር ነው።
መድኃኒት ኬሚካል።
መድኃኒት ኬሚካል ማለት ነው። አንድ ትንሿ ብልቃጥ። ስለዚህ አሁን እነዚህ ስድስቱ በዋግ ያልተመቱ እንደገና ደግሞ ድርቅ ያልመታቸው መልካም ሆኖ የቆዩት ነው። ይሄን ስራ በምንሰራበት ሰዓት የግብርና ምርምሮች አሉ፣ የአካባቢ ማህበረሰብ አለ። 20 አርሶ አደሮች ተለይተዋል። Participatory ነው የእኛ ሰዎች። ይሄ አስደናቂ ነው። ይሄኛው ጉዳይ መጨረሻ ላይ የምናደርገው ምንድን ነው? እውቅና ከግብርና ምርምር ከሚገባቸው ይሰጣል። ይሄ ምርጥ ዘር ሆኖ ይወጣል። በ natural selection በተፈጥሮ ከአርሶ አደር ጋር በመሆን በትብብር participatory በሚባለው ከአርሶ አደር ጋር ነው ይሄ የወጣው። ያ ዝርያ አሁን ጸድቆ አካባቢ ማህበረሰብ ተቀባይነትን አግኝቶ በግብርና ምርምር እዚህ መጥቶ እውቅና ካገኘ በኋላ አርሶ አደሮቹ ምን ይሆናሉ? ሀብታም ወደ መሆን ነው። ምንድን ነው የሚያደርጉት? ይሄን እያባዙ መሸጥ ነው። ኢኮኖሚያቸውን ማስተካከል ነው። እንደገና ጸረ ዋግ እና ሌሎች ነገሮችን ተባይም ሳይጠቀሙ በቀላሉ ምርታቸው ከፍተኛ እንዲሆን ወጪ ሳይወጡ ሀብታም ወደሚሆኑበት ምዕራፍ የተደረሰው ይሄ genetic ሀብት በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የተቀመጠው ሀብት እንዲህ አይነት ነው ለማለት ነው። እና ወደዚህ ምዕራፍ ደርሰናል። ይሄን አንዱ የግንሩን ብቻ ነው ያሳየሁትና ሌሎችም እንደዚህ በርካታ እንዳሉ ነው። ይሄ ጥሩ በጣም ካስደሰተን ነጥብ አንዱ ነው።
እንግዲህ የብዝሃ ሕይወት ምንድን ነው የሚለውን ለመነሻ በዚህ ደረጃ ካየን፣ እንግዲህ ባለፈው ነው October 21 ይመስለኛል የጀመረ ዓለም አቀፍ አንድ ጉባኤ ነበረ በኮሎምቢያ፣ የዚህ የ biodiversity ወይም ደግሞ የብዝሃ ሕይወት ጉዳይን የተመለከተ ከዓለም አቀፍ ማህበረሰብ ተሰባስባችሁ እንደናንተ ያሉ ሳይንቲስቶች፣ ድርጅት፣ ተቋማት የሚመሩ፣ አጠቃላይ ደግሞ ፈንዱንም ወይም resource ኡን የሚያቀርቡ አጠቃላይ መድረክ ነበረ። መድረኩ ምን ነበረ የነበረው? እዛ ላይ ደግሞ የተነሱ ዋና አጀንዳዎች ምን ነበሩ?
እሺ፣ በጣም አመሰግናለሁ። እንግዲህ COP ማለት Conference of Parties ማለት ነው እና በተባበሩት መንግስታት የዓለም አቀፉ የብዝሃ ሕይወት ስምምነት አባል ሀገራት ማለት ነው። የዛ የአባል ሀገራት ጠቅላላ ጉባኤ ለማለት ነው። ዋናው ዓላማው የዚህ የ Conference of Parties ተብሎ የሚጠራው ዓላማው ምንድን ነው? አንደኛ የብዝሃ ሕይወት ሀብቶች ጥፋት ላይ እንዳይወድቁ የሚከላከሉበትን ስልት ወይም መንገዶችን መተለምና አቅጣጫ ማስያዝ ይሆናል በዋናነት ማለት ነው። እና ተገቢ የሆነ ውሳኔዎችን መስጠት ይሆናል ዓላማው አንደኛው። ሁለተኛ ግን ያው በዚህ COP 16 ተብሎ የሚጠራው በካሊ ኮሎምቢያ የተደረገው COP 15 ላይ በካናዳ ሞንትሪያል ላይ በጣም በርካታ ውሳኔዎች ተወስኖ ነበር። ከበርካታ ውሳኔዎቹ አንዱ ምንድን ነው? Kunming Montreal Biodiversity Framework የሚባለው የኩሚንግ ሞንትሪያል የብዝሃ ሕይወት ማዕቀፍ የሚባል ማዕቀፍ ተዘጋጅቷል። ያ ማዕቀፍ ለምንድን ነው የተዘጋጀው? በየ10 ዓመቱ የብዝሃ ሕይወት አፈጻጸም ሲገመገም የብዝሃ ሕይወት ጥፋቱ እየጨመረ እየጨመረ ሄደ። ስለዚህ አሁን business as usual ቀድሞ እንደነበረ ከቀጠልን ሕይወት በምድር ላይ ላይኖር ነው። ስለዚህ ምን መደረግ አለበት? Transformational change ይሉታል እና መሰረታዊ የሆኑ ለውጦችን ማድረግ አለብን እና ያ ካልሆነ ሕይወት በምድር ላይ ሊቀጥል አይችልም የሚል ውሳኔ ስለነበረ በዛ ውሳኔ መሰረት ምንድን ነው የተደረገው? የብዝሃ ሕይወት ጥፋትን ለመከላከል በተለይ እነርሱ እንዲህ ይላሉ፣ halting biodiversity loss by 2030 እና በ2030 የብዝሃ ሕይወት ጥፋትን መከላከል ወይም መቀነስ፣ ጥፋትን መቀነስ ከተቻለ ደግሞ ሙሉ በሙሉ ማስወገድ፣ ጥፋቱ እንዳይኖር ማድረግ እንደማለት ነው። እና በምንድን ነው የሚደረገው የሚለው ጉዳይ ነበረ ያኔ የተደረገው። ከዚህ በፊት የነበረው ውሳኔ ብቻ ይተላለፋል እንጂ አስቻይ ሁኔታዎች አልተቀመጡም ነበር። እና በዚህ አስቻይ ሁኔታ ይሄ ማዕቀፍ ነው የተባለ ፓኬጅ አለው፣ የራሱ የሆነ ፓኬጅ አለው። ከፓኬጆቹ ለመነሳት ለምሳሌ Biodiversity Fund የሚባል ለመጀመሪያ ጊዜ Global Biodiversity Fund፣ የዓለም አቀፉ የብዝሃ ሕይወት ፈንድ ተቋቁሟል። በ2022 ሞንትሪያል ላይ ማለት ነው የተቋቋመ ተቋቁሟል። እና ያ የተቋቋመ የብዝሃ ሕይወት ጥፋትን ለመከላከል የሚል ነው። እሱ አንደኛው እና ዋናው ነው። ሁለተኛ ከዚህ ጋር ተያያዥነት ያላቸው ነገሮች ምንድን ናቸው? የሳይንስ፣ የቴክኖሎጂና የቴክኒክ እውቀቶች ካደጉ ሀገሮች በማደግ ላይ ወዳላቸው ሀገሮች መተላለፍ መሸጋገር አለበት የሚል ነው። Capacity building እና development ይሉታል እና የአቅም ግንባታ ስራዎችም እንዲሁ ሊደረጉ ይገባል። ያ ሲሆን ነው። እንደገና ደግሞ ቅንጅታዊ አሰራሮች በሰሜናዊ ንፍቀ ክበብ Northern Hemisphere እነርሱ ያደጉ ሀገሮች ናቸው። ያው Southern Hemisphere የሚሉት፣ southern part ብሎ የሚሉት ደግሞ በማደግ ላይ ያሉት ናቸው እና በእነርሱ መካከል ያለው ትብብር በጣም መጠናከር አለበት የሚል ነው። ከዛ አንጻር ደግሞ እጅግ በጣም አከራካሪ ነጥብ የነበረው አንድ ጉዳይ ተነስቶ ነበር። Digital sequence information የሚባል ነገር አለ። ህይወት የሌለው፣ ህይወት ያለው ተጠንቶ ውጤቱ ወይ information ኑ data ው ኮምፒውተር ላይ ይቀመጣል እና ያ የተቀመጠ data ነው ወይም information ነው digital sequence information የሚባለው። Artificial intelligence የሚባለው ያንን ሁሉ የሚጠቀሙ ናቸው። እነዛ መክፈል አለባቸው ገንዘብ ብዝሃ ሕይወትን እንድንጠብቅ፣ መነሻው እሱ ነው የሚል ነው። ስለዚህ እሱም ጸድቆ ነበር እና በዛ መሰረት እሱና ሌሎች ጉዳዮች ከ COP 15 የመጡ ጉዳዮች አሉ። እንደገና ደግሞ ሀብት resource mobilize መደረግ አለበት፣ ሀብት መሰብሰብ አለበት የሚልም ሀሳብ፣ የሀብቱ ክፍፍል ደግሞ እሱም ጥያቄ ነበረና እነዚህን ጉዳዮች ሁሉ ይዞ ነው እንግዲህ ከ60 በላይ የሆኑ የተለያዩ አይነት ለውሳኔ የቀረቡ ጉዳዮችን ይዞ ነው የቀረበው ማለት ነው። እና ያው 196 ሀገሮች ናቸው። Almost ከተለያዩ ሀገራት የመጡት ወደ 23 ሺህ የሚያክሉ ልዑካን ወይም ተሳታፊዎች የነበሩበት ነው ማለት ነው። እና በዛ ላይ ውሳኔዎችን ለመስጠት ነበረ።
ትልቅ ኮንፈረንስ ነው የተደረገው እና በዚህ ኮንፈረንስ ላይ እንዳሉት 15 አጀንዳዎችን ለውሳኔ ወደዚህ ተገፍተዋል ብለዋል። እናንተ ደግሞ ኢትዮጵያንና አፍሪካን ወክላችሁ ነውና ወደዛ ጉባኤ ሄዳችሁ አፍሪካ ጥያቄ አንስታባቸዋለች የተባለ ወይ ደግሞ እንደ ኢትዮጵያ የተነሱ ጉዳዮች ካሉ መጀመሪያ አፍሪካ እናስቀድም፣ ከዛ ደግሞ የኢትዮጵያን አጀንዳዎች ምን ነበሩ?
እንግዲህ አሁን እኛ ስንንቀሳቀስ የምንሰራው ምንድን ነው? ስብሰባ ሁል ጊዜ plenary የሚባለው አለ። ዋናው ስብሰባ የሚደረገው 4 ሰዓት ይጀምራል። ከዛ ደግሞ ይቀጥላል እስከ ማታ ድረስ ማለት ነው። ግን በጠዋቱ ክፍለ ጊዜ ከ2 ሰዓት እስከ 4 ሰዓት ያለው የአፍሪካ የየሪጂኑ የየአካባቢው ስብሰባዎች ይደረጋሉ ማለት ነው። ስለዚህ አሁን ኢትዮጵያ concern ኑ ካላት በአንድ ነገር ላይ issue የሆነ ጉዳይ የምታነሳ ከሆነ በአፍሪካ ህብረት ላይ ነው የምታነሳ። ያ ጥያቄው ተቀባይነት ካለው ደግሞ እሱን ይዛ ደግሞ ለ plenary ው አጠቃላይ 196 ሀገሮች ወዳሉበት የምታነሳ ይሆናል ማለት ነው። እና በዛ ረገድ ብዙ ጉዳዮች ነበሩ የነበሩ።
ዋና ዋና የሚባሉት
ዋና ዋና ጉዳዮች ነበሩ። ከዋና ዋና ጉዳዮች ብነሳ ለምሳሌ የኢትዮጵያ ቡድን የአፍሪካን ወክሎ ይደራደር ከነበረባቸው ጉዳዮች አንዱ የብዝሃ ሕይወትና የአየር ለውጥ የሚለው ነው። አጀንዳ ነው፣ አንድ አጀንዳ ነው biodiversity and climate change የሚባለው። እና በዛ አጀንዳ ላይ በርካታ ውሳኔዎች COP 15 ላይ ተጣልተን ስለነበረ መስማማት አልነበረም ከሀብታም ሀገሮች ጋር። የሆነ አንድ ቋንቋ እንትን አመጡ። ያመጡት ምንድን ነው? Nature based solution የሚሉት ቋንቋ አመጡ። ብዝሃ ሕይወት ቀድሞ ያልነበረ ነው። ያ ደግሞ በአየር ለውጡ ስምምነት ላይ ያለ ጉዳይ ነው። ይሄ በ United Nations Framework on Climate Convention on Climate Change የሚባለው በአየር ለውጡ ያለውን ነገር ወደዚህ ሲያመጡ፣ ምክንያቱም አየር ለውጡ ላይ ይሄ nature based solution ተፈጥሮን መሰረት ያደረገ መፍትሄ እንደማለት ነው። ያ መፍትሄ አሰራርና አግባብና ደንብ አለው። ለዛ ማስፈጸሚያ ገንዘብ አለው። የት? ለዚህ ለአየር ለውጡ ስምምነት ላይ። ነገር ግን ወደ ብዝሃ ሕይወት ስንመጣ ለዚህ ማስፈጸሚያ ነገር አላስቀመጡም። ስለዚህ no፣ ይሄንን አንቀበልም የሚል ቋንቋ ነበረ። ከዛ የተነሳ ቀርቶ ነበረና በዚህ ዓመት በእርግጥ ጸድቋል። ሲጸድቅ እኛ ያቀረብንበት አንድ ጉዳይ ነበረ። አንድ ጉዳዩ ምንድን ነው? Damage and loss የሚሉት ነገር አለ። Damage and loss ማለት ምንድን ነው? ከአየር ለውጥ ተጽዕኖ የተነሳ ጥፋት በሀገራት እየተከሰቱ ነው። እንስሳት፣ እጽዋት፣ ሰው እንደዚህ ሞት እየበዛ ነው፣ እየጠፋ ነው። ለዚህ ካሳ ያስፈልጋል እና ያ ካሳ ያስፈልጋል ሲባል በ climate change ኡ convention ላይ፣ ስምምነት ላይ፣ የአየር ለውጡ ስምምነት ላይ ጉዳዩ አለ። እሱን አንቀበልም ብሎ resist ያደረጉበት ጉዳይ አለ እና እሱ challenge ነበረ። በተለይ ይህን ክርክር negotiation በምናደርግበት ሰዓት፣ ድርድር በሚደረግበት ሰዓት ይሄን ለመቀበል ፈቃደኛ አልሆኑም። ያልተቀበሉት ለምንድን ነው? Already በ climate change ኡ እዛ ስላለ እዚህ አናስገባም የሚል ነገር ሆነ። መጨረሻ ላይ ግን ያው ጠቃሚው ነገር ምንድን ነው? Article 20 የሚባል አለ በ CBD፣ በተባበሩት መንግስታት የብዝሃ ሕይወት ስምምነት ላይ Article 20 የሚባለው ምንድን ነው? ያደጉ አገሮች በማደግ ላይ ላሉት አገሮች ብዝሃ ሕይወት ሀብትን እንዲጠብቁ ገንዘብ ይሰጣሉ የሚል ነው። Resource mobilize ያደርጋሉ የሚል ነው። ስለዚህ ይሄ አንቀጽ እዛ እንዲገባና በዚህ ስምምነት በ article 20 መሰረት ገንዘብ ለብዝሃ ሕይወት፣ ማነው የአየር ለውጡ በብዝሃ ሕይወት ላይ ተጽዕኖ ለሚያደርሰው መከፈል አለበት፣ ማገዝ አለባቸው የሚለው ይሄ አንቀጽ የገባበት ነው። እሱ ያው በጥሩ ሁኔታ በዚህ የተጠናቀቀበት ነው። ሌላኛው አንድ ጉዳይ አለ። National Biodiversity Strategy Action Plan፣ ብሔራዊ የብዝሃ ሕይወት ስትራቴጂና ድርጊት መርሃ ግብር ነው የሚለው ነው። እሱንም ያው የኢትዮጵያ ቡድን ነበረ አፍሪካን ወክሎ ሁለተኛ ሲመራ የነበረው ማለት ነው። ምክንያቱም ኢትዮጵያ ጥሩ ተምሳሌት ናት በዚህ አፈጻጸም ብሎ የአፍሪካ group ስለተቀበለ ያው እኛ ድርድሩ ላይ እኛ አፍሪካን ወክለን እንድንቀመጥ የሆነበት ሁኔታ አለ። መጀመሪያ ምክንያቱም ከዚህ በፊት አምስት አገሮች ከተመረጡት አንዷ ኢትዮጵያ ተመርጣ ለዓለም ተሞክሮዋን አቅርባ ስለነበረ ማለት ነው። እና ይሄ ማለት ምን ማለት ነው? በ COP 15 ላይ ቅድም ያልኩት ማዕቀፍ 23 target ኦች ወይ ኢላማዎችና አራት ግቦች የብዝሃ ሕይወት ጥፋትን ለመከላከል የተወሰኑ ውሳኔዎች ነበሩ ማለት ነው። በዛ ውሳኔዎች አገራት እንዴት ነው እየተገበሩ ያሉት? ድሮ የነበራቸው የራሳቸው ስትራቴጂ አለ። ያንን ስትራቴጂ ወደ Global Biodiversity Framework፣ ወደ ዓለም አቀፉ የብዝሃ ሕይወት ማዕቀፍ ጋር አያይዘውታል ወይ የሚል ነው። ምክንያቱም አሁን ድሮ እኛ የነበረን ስትራቴጂ አለ። ያ ስትራቴጂ ከዚህ ከማዕቀፉ ጋር መዛመድ አለበት ማለት ነው። እና ከዛ ጋር አንጻር ተያይዞ የእኛ ጥረቶች በተለይ ከ Green Legacy Initiative ጋር ተያይዞ ኢትዮጵያ የምታደርገው በተለይ አየር ለውጡን ከመከላከል ጋር፣ እንደገና ደግሞ የምግብ ዋስትናን ከማረጋገጥ ጋር፣ ከአረንጓዴ አሻራ ጋር የተያያዙ ጉዳዮችን እንደ ተሞክሮ አድርገን ያቀረብንበትና ያው እሱም በጠቅላላ ጉባኤ ላይ አድናቆትን ያገኘበት ጉዳይ ነበረ። እና ያ ሲሆን አንዱ የእኛ መደራደሪያ ሀሳብ ምን ነበረ? ይሄ የብሔራዊ ብዝሃ ሕይወት ስትራቴጂና ድርጊት መርሃ ግብር ለሱ target ኦች አሉት። Target ኦችን ሰርተን እስከ 2030 የሚሰራ ነው። ሰርተን ለ CBD አረጋግጠናል። ዋናው ማን አስረክበናል፣ ይቅርታ። እና ዋናው እዚህ ላይ የሚወራው ዋና ሀሳቡ ምንድን ነው? GEF የሚባል አለ። Global Environmental Fund የሚባል ነው። የዓለም አቀፉ የአካባቢ ፈንድ እንደማለት ነው። እና ያ ፈንድ ያው የሚሰጡት በዋናነት ያው ያደጉ ሀገሮች ናቸው። ገንዘቡን በጊዜ አይለቁም። ስራ ለመስራት ለፈለጉት ይሰጣሉ፣ ላልፈለጉት ይተዋሉ። ለምሳሌ አንዱ ሲያከራክር የነበረው ለአንዳንድ ሀገሮች፣ ለሚጠሏቸው፣ ለማይወዷቸው ሀገሮች completely አይሰጡም። እና ከዛ ጋር የተያያዘ በጊዜ በሰዓቱ ወቅቱን ጠብቆ እንዲሰጥ፣ እንደገና ደግሞ ይሄ ቅድም ያልኩት ይሄ Global Biodiversity Fund ተብሎ የተቋቋመ ፈንድ አንዱ አከራካሪው ነገር ምንድን ነው? ያ ፈንድ ተቋቁሟል። ተቋቁሞ ግን ፈንዱ ለሀገራት አልመጣም፣ ሊጠቀሙበት አልቻሉም። ምንድን ነው የሚለው ያ Global Biodiversity ማን ነው Global Fund ኡ ምንድን ነው የሚለው? Resource mobilization፣ ሀብትን ከማሰባሰብ አንጻር በአመት 200 ቢሊየን ዶላር ያስፈልጋል። ከዛ ውስጥ ደግሞ 20 ቢሊዮን ዶላር ደግሞ ያደጉ ሀገሮች ሊሰጡ ይገባል የሚል ነው። ከዛ ጋር ሲያያዝ በጣም የሚገርመው እዚህ COP 16 ካሊ ባለንበት፣ ኮሎምቢያ ባለንበት 160 ሚሊዮን ዶላር ተጨምሮ 400 ሚሊዮን ብቻ ናት ገቢ የሆነችው ካደጉ ሀገሮች ማለት። ምን መሆን ሲገባው 20 ቢሊዮን መስጠት ሲገባቸው 400 ቢሊዮን ነበር። እና አንዱ የአጨቃጫቂው ነጥብ ነው ይሄ ነው። ውሳኔ ይወሰናል፣ ነገር ግን ወደ ፍጻሜ አታመጡም የሚሉ ጉዳዮችን ይሄንን የተመለከተ ነው። ሌላኛው ያው የ invasive alien species የሚባሉ ይሄ ወራሪ መጤ ዝርያዎች ስትራቴጂ ተበጅቶላቸው ቅንጅት ኖሮ ያው ቅድም ያልነው ይሄ ሰሜናዊ የሆኑት የ northern pole ብለን የምንላቸውና ይሄ ደቡባዊ እኛ በማደግ ላይ ያለው በቅንጅት መስራት እንዳለብን፣ ለሱም አስፈላጊ ገንዘብ mobilize መደረግ እንዳለበት እሱንም ወደ መስማማት የተመጣባቸው ጉዳዮች ናቸው። እና ያው ኢትዮጵያ እሱንም የአፍሪካን በመወከል ድርድሩ ላይ የነበረችበት ነው። ሌላው mainstreaming biodiversity into sectors የሚለው ነው። የብዝሃ ሕይወት ጉዳዮችን ወደ ሴክተር መስሪያ ቤቶች፣ ምክንያቱም ብዝሃ ሕይወት ማለት ሕይወት ነው፣ የሚጠበቅ፣ የሚበላ፣ የሚጠጣ ነው። መሰረታዊ የሰው ልጆች ፍላጎት የሚያሟላ ነው። ያ እስከሆነ ድረስ ማንም መስሪያ ቤት፣ ማንም መንግስታዊ የሆነ መንግስታዊ አካል ይህንን ሊጠብቀው የሚገባ ነው የሚል concept ነው። ከዛ ጋር ተያይዞ አንድ concept አለ አዲስ የመጣ ማለት the whole of government and the whole of society የሚባል። ምን ማለት ነው? ብዝሃ ሕይወት የአንድ መስሪያ ቤት፣ የአንድ ተቋም ብቻ አይደለም። ሁሉንም ማህበረሰብ ከልጅ ጀምሮ እስከ አዋቂ ድረስ ማለት ነው። ሁሉም የመንግስታዊ ተቋማት ከቀበሌ አስተዳደር ጀምሮ እስከ ላይ ፕሬዝዳንቶች፣ ጠቅላይ ሚኒስትር ድረስ ያለውን ሁሉም ስለሚያገባ ሁሉም ሊሳተፍ ይገባል የሚለው ይሄ በመስማማት የተወሰኑ ውሳኔዎች ነበሩ። ይሄ ከኢትዮጵያው አንጻር በድርድሩ የነበረን ተሳትፎ ነበረ። ሌሎቹ ያው መልካም ተሞክሮችን በማጋራት side events የሚባሉ አሉ። ጎንዮሽ ስብሰባ ማለት ነው። ከ7 እስከ 9 ሰዓት የሚደረጉ፣ በዛ ላይ ተሳትፎና የእኛን ልምዶችን መቀመር አለ። እንደገና ደግሞ ከተለያዩ ተቋማት ጋር በመነጋገር ቀጥሎ ባለው ጊዜ ድጋፍ እንዲሰጡን ከነርሱ ጋር ውይይትም ድርድርም አድርገን ድጋፍ ሊሰጡ ቃል የገቡበት ሁኔታዎች እነዛ የነበሩበት ሁኔታ።
መልካም ዶክተር፣ እንግዲህ የካሊ ላይ በነበረው ወይም ኮሎምቢያ በነበረው COP 16 ወይም 16 ብላችሁ የጠራችሁት ጉባኤ ላይ የተለያዩ ነገሮችን ኢትዮጵያ እንደ አፍሪካ ማንሳቷን ገልጸውልናል። መሰረታዊ ነገር ነው እንግዲህ የብዝሃ ሕይወት ሀብትን ለመጠበቅ በተለይ ደግሞ በ biodiversity ዘርፉ ላይ ኢትዮጵያ ቀዳሚነቱንም ትይዝ፣ የሀብት ክምችቷም የ gene bank በተለያየ መልኩ አደራጅታ ልዩ ጥበቃዎችን ታደርጋለች። Gene bank የሚባለው በባንክ ደረጃ ማስቀመጥ ሳይሆን በመስክ ደረጃ ያላችሁ ብዙ ሰፊ ስራዎች እንደሚሰሩ እናያለን፣ እንሰማለን። ግን መጀመሪያ አሁን ያለው ችግር የአየር ንብረት ለውጡ በተለያየ ነገር እንሰማለን፣ እንዳደምጣለን እና እንደ ኢትዮጵያ እስኪ እንደው መለስ ብለን ከጉባኤው በተለየ እየተደረጉ ያሉ፣ በተለይ ብዝሃ ሕይወት ሕይወት ነው። ከሕይወት ደግሞ ሰዎች የሚኖሩበት የኑሯቸው ዋስትና ነው። እንደ አንድ የምጣኔ ሀብት ደግሞ ለመኖር መልበስ፣ መጠጣት ምናምን የሚባለውን ሁሉ የሚያጠቃልል፣ ለመኖር መተንፈስንም ሁሉ የምንይዘው እዚህ ብዝሃ ሕይወት ውስጥ ነው እና ብዝሃ ሕይወት ያለው ከዚህ እስከዚህ የማይባል ነገር ነው። ኢትዮጵያ በራሷ ያደረገቻቸው ያቀረበቻቸው ነገሮች ምንድን ናቸው?
በተለይ የአረንጓዴ
አሻራ
እሱን በጥሩ ሁኔታ ያካፈልንበት ሁኔታ ነው። አረንጓዴ አሻራ ተብሎ ምግብ ዋስትና ጋር የተያዙ ራሱን የቻሉ ለምግብ አገልግሎት የሚውሉ የአዝርዕትና ሆርቲካልቸር ዝርያዎች የሚተከሉበት ነው።
የምግብ ዋስትና
ሁለተኛ ደግሞ የአየር ለውጡ በጣም እየጨመረ እየመጣ ባለበት ሁኔታ ዛፍ ተከልን ማለት እና እዛ በሚገባበት ሰዓት ከላይ አየር ላይ ያለውን ይቀንሳል። አንዱ ይሄ mitigation መንገድ ይሄ ነው። ከሱ ደግሞ የተሻሉ ሌሎች አማራጮች አሉ። Adaptation የሚባሉ ጉዳዮች ማላመድን ሂደት ባደረገ መልኩ ያሉ የተለያዩ አይነት በርካታ ጉዳዮች አሉ እና ከዛ ጋር በተያያዘ መልኩ እንደ ጥሩ ተሞክሮ የቀረበበት ሁኔታ አለ። ሌላኛው ደግሞ አንዱ ውይይት ላይ፣ በጎንዮሽ ውይይት ላይ የነበረን ምንድን ነው፣ natural capital account የሚሉት ነገር አለ። መሬት ተፈጥሮ ነች። እነዚህ ተፈጥሮ ናቸው። የብዝሃ ሕይወት ሀብትም እንዲሁ ተፈጥሮዎች ናቸው። ስለዚህ አሁን እነዚህ ተፈጥሮዎች ዋጋ ሊሰጣቸው ይገባል የሚል ውይይት ነበረ። ስለዚህ የደን አገልግሎት ይሄ ecosystem service ወይም የስርዓተ ምህዳር አገልግሎት የሚባለው ያ አገልግሎት ቢታሰብ ለማህበረሰቡ፣ ለግለሰቦች የሚሰጠው አገልግሎት ወደ ሀብት ቢቀየር፣ ወደ billions of dollars ቢቀየር ቢታሰብ ምን ያህል ነው? ያንን ካሰብን ያ ባይኖር ኖሮ ደግሞ የሰው ልጅ መኖር ስለማይችል ይሄ ትኩረት ማድረግ ታሳቢ መደረግም ያለበት ጉዳይ ነው። የዚህ የ nature ተፈጥሮን የሚጠቀሙት አካላት ይሄን ታሳቢ ባደረገ መልኩ ለብዝሃ ሕይወት ደግሞ ድጋፍ ማድረግ አለባቸው ከሚል አንጻር እነዚህ የተነሱበት ነጥቦች ናቸው። አሁን ወደፊት trend ኡ ዝንባሌው ምንድን ነው? Nature capital የሚባለውን ተፈጥሮ ራሱ ሀብት ነው። በቃ ለዚህ ዋጋ መስጠት አለብን የሚለው ከዛ ጋርም ተያይዞ የነበሩ ልምዶችም የቀረቡበት ሁኔታ ነበር።
ዶክተር፣ እንግዲህ ቀደም ሲል ወደ 20 ቢሊዮን ዶላር የአደጉ ሀገሮች ለታዳጊ ሀገራት እንዲሰጡ ቢሊዮን ብቻ ነው የሰጡት። ለምንድን ነው እነሱ የሚሰጡት ለታዳጊ ሀገራት? ምን ስለሆነ ነው? አሁን ከብዝሃ ሕይወት ጋር በተያያዘ።
በጣም ጥሩ። ያው የሚታወቀው አብዛኞቹ ሀገራት ምግባቸው የሚሄደው እኮ ለምሳሌ ፍራፍሬ፣ አትክልት የሚሄደው ከዚህ ነው። እነርሱ ጋር እኮ አንዱ 5 ወር 6 ወር ፀሐይም የለም፣ ማምረትም አይችሉም። መሰረቱ ይሄ ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። እንደው እኔ አሁን ከሚደንቀኝ አንዱ ነገር የሆነ ጊዜ ስዊድን ሄጄ ነበረ እና ደን አለን ምናምን አለ አንድ ፕሮፌሰር ነበረ እና እዛ ሄደን ስንል በደን ውስጥ ያሉት ስድስት የዛፍ ዝርያዎች ብቻ ናቸው። ደኑ ዞሬን አይተናል። ስድስት በቃ ዩኒፎርም ነው። አንድ ጊዜ በሽታ ከመጣ እኮ አለቀ። ኢትዮጵያ እኮ ከ1000 በላይ የዛፍ ዝርያዎች ትላልቆቹ ማለት እንደ ጥቁር እንጨት ምናምን እያለን እና ብንቆጥር፣ እንደ ዝግባ ምናምን ብለን ብንቆጥር እንዲህ አይነቶቹ እኮ ከ1000 በላይ ነው ያሉን እኮ። ስለዚህ እያንዳንዱ ከሚበሉ ነገሮችም ከእንስሳትም ከሌሎችም በሚታይበት ሰዓት ቢፈልጉ ቅድም digital sequence information ያልኩት መረጃ ሁሉ የሚወስዱት ዛሬ እኮ እነርሱ ህይወትን ወደማይፈልጉበት አቅጣጫ ነው እየሄዱ ያሉት። ለምንድን ነው? መረጃ በሙሉ ኮምፒውተር ውስጥ ስላላቸው ማለት ነው። Already computerize አድርገው digitalize አድርገዋል። ስለዚህ እነርሱ እየኖሩ ያሉት እኮ አንደኛ የሚበሉትም የሚበሉት ነገሮች መነሻቸውና መሰረታቸው ከዚህ ስለሆኑ ነው። አንደኛ። ሁለተኛ እነርሱ እዚህ ለምሳሌ ደን ባይኖር እኛ tropics ሀሩር ክልል ውስጥ ነን ያለነው። ስለዚህ በሀሩር ክልል ውስጥ ስላለን በረሃ ለምሳሌ Sub-Saharan ነው የምንባለው አይደለም? እኛ ከሳራ በታች ያሉ አገሮች ነን አይደል? ስለዚህ አሁን የሳራ በረሃ እጅግ እየሰፋ ይሄዳል። ወደ ታችም ወደ ላይም ይሄዳል። ሌሎች በረሃዎች ሲሄድ እነርሱ የት ነው የሚተርፉት? እነርሱንም ያገኛቸዋል። እንደውም ምን ያህል መረጃው ትክክል እንደሆነ አላውቅም እንጂ አንድ ጊዜ የተባለ ነገር ነበረ። ይሄ አውሎ ንፋስና ሌሎች hurricane ከፍተኛ አሜሪካ ላይ ተጽዕኖ የሚያሳድሩት ከኢትዮጵያ ተራሮች የተነሱ ናቸው ብሎ፣ ያው በእርግጥ ይሄን በሳይንሳዊ መረጃ ያገኘሁት የለም፣ እዚህ እስከሚሉ ድረስ ሆኗል ማለት። ያ ከሆነ ምን ማለት ነው? ከኛ የሚነሳ ማንም አይነት ይሄ የአየር ለውጥ ጋር የተያያዙ ጉዳዮች እነርሱንም ሊያገኟቸው እንደሚችሉ ያውቁታል። ደግሞም ያው እየሰፋም ነው ምንጩ እነርሱ ቢሆኑም ማለት ነው። For that matter ይሄ ማለት ምንድን ነው? የአማቂ ጋዞች ከፍተኛ ያለባቸው እነርሱ ጋር ነው ያለው። ያ ያለው neutralize እንዲሆን እንዲቀነስ የሚፈልጉት እዚህ ላይ invest ሲያደርጉ እነርሱ ጋር ይቀንሳል። እዚህ invest ካላደረጉ ደግሞ ይብስባቸዋል። ያንን ስለሚያደርጉ ነው፣ ወደውት አይደለም፣ ግዴታቸው ስለሆነ።
መልካም። ይሄ ግዴታ ባለበት ይሄ ሁኔታ ተፈጥሯዊ ግዴታ ለመኖር የነሱ የዚህ መኖር የአፍሪካ ስነ ምህዳር ወይም የሌሎች ዓለማት ስነ ምህዳር መጠበቁ፣ የብዝሃ ሕይወትን ደህንነት ማረጋገጡ ለታዳጊ ሀገራት ብቻ ሳይሆን ለራሳቸው ላደጉትም ሀገራት ጥቅም ስለሚውል እነዚህ የሀብቶችን ድጋፍ ማድረጉን በእውቀት፣ በቴክኖሎጂ፣ እንደገና በገንዘብ ድጋፍ እንዲያደርጉ ይጠበቃል። እስካሁን እንግዲህ COP 1፣ 2 እያለ 16 ደርሷል። እንደው በዚህ ሁሉ ሙግትም ነበረ፣ የካሳ ጥያቄዎችም የሚቀርቡባቸው የተለያዩ ጉባኤዎች እንደነበሩ እንሰማለን፣ እናያለን። ግን ጠብ ያለና ለውጥ የሚያመጣ ነገሮችን እያደረጉ ነው ወይ? አሁን በፊቱ አሁን ላይ ጉባኤው ምን ደረሰ? ሙግቶችና ክርክሮች አዳራሽ ላይ ተሰባስቦ መነጋገሩ ለውጥ አለ። ቅድም እንዳሉኝ የተወሰኑ ውሳኔዎች ይወሰናሉ፣ ጠብ የሚል ነገር ግን ብዙ የለምና ያን ለማድረግ ይሄኛው ጉባኤ ምን አስገኘ? ምንድን ነው ያስቀመጣችሁት ነገር? ያን ባያደርጉ፣ ይሄንን ፈንድ ባያደርጉ፣ ለምሳሌ ለዚህ ድጋፍ ባያደርጉ ምን ብላችሁ ተስማምታችሁ ወጣችሁ እንደ ጉባኤ ተሳታፊ?
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። እዚህ አሁን መታሰብ ያለበት ነገር አለ። Convention on Biological Diversity ነው የምለው። ኮንቬንሽን ማለት ስምምነት ነው። ስለዚህ አልከፍልም ካለ ማስገደጃ የለውም። አጠቃላይ ኮንቬንሽኑ ራሱ በመስማማት ላይ በመረዳዳት ላይ የተመሰረተ እንጂ ይሄን ካላደረግክ እንዲህ ታደርጋለህ የሚል ጉዳይ የለውም። That's the worst scenario እና የከፋው ነገር ይሄ ነው። ስለዚህ በትብብር ይሄ mutual benefit የሚሉት ነገር አለ አይደለም? የጋራ ጥቅም።
የጋራ ጥቅም።
ለጋራ ጥቅም ተብሎ የተመሰረተ እንጂ አስገዳጅነት ያለው አይደለም ኮንቬንሽን። እና ያንን ስለሚያውቁ ነው። አሁን ግን እጅግ እየከፋ እየሄደ ያለው እኔ ሶስት COP ኦችን እንደሆነ አይቻለው እና polarization ዋልታ ረገጥነት ጫፍ ከጫፍ ነው። አሁን በጣም ይከብድሻል። አሁን ይሄ በድርድሩ ላይ ስትቀመጪ ማለት ነው። ከዚህ በፊት ታይቶ የማይታወቁ ጉዳዮች ናቸው እየሆኑ ያሉት። በማደግ ላይ ያሉ አገራት ድሮማ ቀስ ብለው ዝምታ ነው፣ እነርሱ ያሉትን ሁሉ እሺ በማለት ነው። አሁን እንደው እስከ ስድብ ድረስ የሚሄድ እንትኖች ናቸው። Attack እስከ ማድረግ በቃ አለ አይደለ? እነርሱን attack ማድረግ ብቻ ነው በቃ። በተለይ ከታዳጊ ሀገሮች በጣም ሰለጠኑ፣ እንዴት እንደሚደራደሩ አወቁ፣ ነገሮችን ሁሉ እንትን አሉ። በጣም ከፍተኛ የሆነ toneful የሆነ ነገር ነው እየቀረበ ያለው። ለዛ ደግሞ እነርሱ resistance ኣቸው ደግሞ በጣም እየጨመረ በጣም እየጨመረ እየሄደበት ያለበት ሁኔታ ነው። Trend ኡ ወይ ዝንባሌውን እኔ ሳይ ጥሩ አይደለም። አሁን ለዛ ወዴት ነው እየሄደው? EU የሚባለው ይሄ የአውሮፓ ህብረት ከሌሎቹ ካደጉት ሀገሮች ጋር አንድ ሆኖ ነው ጉዳያቸው። አሁን የተጀመረው የብሪክስ የሚባለው ያው ኢትዮጵያም ያለችበት ማለት ነው። አሁን ደግሞ በብሪክስ እየተመጣ ነው። ራሻ ሌሎችን አስተባብራ ከቻይና ጋር ከነ ብራዚል እኛም ሆነን ማለት ነው። የብሪክስ አባላት ሀገራት ደግሞ ራሳቸውን ችሎ እየወጡ ነው። ከዛ ለድርድሩ ማለት ከዛ ባሻገር ደግሞ ይሄ like minded mega diverse countries ከፍተኛ የብዝሃ ሕይወት ክምችት ያለባቸው 25 ሀገራት አሉ። Almost ወደ 25፣ ከዛ ውስጥ 20ዎቹ ህብረት አላቸው like minded የሚባል፣ እነርሱ ደግሞ በእንዲህ አይነት ሁኔታ እንደዚህ። ስለዚህ አሁን መሳሳብ ያለበት ሁኔታ ነው እየሆነ ያለውና ከዛ አንዱ ያው አፍሪካም የተነሳ የላቲን አሜሪካ ሀገሮችና የካሪቢያንስ የሚባሉ GRULAC ተብሎ የሚጠሩ እነርሱም የ South East Asian የደቡባዊ የእስያ ሀገሮችም እነዛም ቋንቋቸው almost አንድ ነው ተባለ፣ ግን አልተፈጸመም፣ አልፈጸማችሁም እና የሚል ነው። እና ከዛ አንጻር ትንሽ ይሄ አለ አይደለም መተሳሰብ ላይ ከዚህ ካደጉት ሀገሮች ጉዳያቸው እየቀነሰ እንደሆነ ነው የሚታየው።
ከ COP 15 ወደ COP 16 የመጣ አጀንዳዎችን በከፊል የማሳለፍ ነገር እና ድርድሩ ስኬታማ የሆነባቸው ነጥቦች እንዳሉ ቅድም ነግረውልኛል። እና በዋናነት እንግዲህ እንደዚህ መሟገት አቅም አዳብሮ ህብረቱ እየሰፋ እንደ ብሪክስ ያሉ ጠንካራ ደግሞ የካሪቢያን፣ ላቲን አፍሪካ የሚባሉ ደግሞ ብሪክስን ጨምሮ የተለያዩ ብሪክስ ውስጥ ሀገራችንም ከአፍሪካ ሶስት ሀገራት አሉ እና እነዚህን ሁሉ ጨምሮ የበለጸጉ ሀገሮችን የመሞገቱ ደረጃ ከፍ እንዳለ ነግረውኛል። ሌላኛው እዚህ ጋር መነሳት ያለበት ግን ለኢኮኖሚ እድገታቸው ወይም ደግሞ ለምጣኔ ሀብታቸው መሰረትም ነው፣ የአፍሪካን ሀብት ነው ከምግብ ጀምሮ የሚጠቀሙት ተብሏል። በዛ በኩል ደግሞ ሊሰራ የታሰበ ለምሳሌ እነዚህ ነገሮች አናደርግም ቢሉ የግድ ለምሳሌ ወደዛ የሚላኩትን ነገሮች መላኩን ነው እንደ እድል የሚወስደው። ምክንያቱም ዶላር የሚገኝበት ወይም ደግሞ የተለያየ የውጭ ምንዛሬ ሀገራት ማግኘት ይፈልጋሉ ታዳጊ ሀገራት። እሱ ላይ የሚሰራ ነገር አይኖርም ወይ? እንደ ብዝሃ ሕይወት ሀብትን የመጠበቅና ሲሄድ ደግሞ ሊከፈሉ ሊሄዱ የሚገባቸው መሰረታዊ ነገሮች እነዚህ ሀገራት ተጠናክረው ያስቀመጡት ያዩት ምልከታ አለ። የጎንዮሽ ድርድሮች፣ ንግግሮች ነበሩ ስላሉኝ ማለት ነው።
በጣም ጥሩ ቆንጆ ሀሳብ ነው። አሁን እኔ ያው በምረዳው ሀሳብ ነገሩን ሊበል እነዚህ ጉዳዮች እኛ እንደ ባለሙያ ነው የተገኘ ነው። በእርግጥ higher level segment ይሉታል። ከፍተኛ አመራር በሚኒስቴሮች ደረጃ በአካባቢ ሚኒስቴሮች ነበሩ። እነርሱም ተሟጋች ናቸው። ምክንያቱም እነርሱን አስረደናቸው። ለምሳሌ የአፍሪካ ለእኛ ሚኒስቴሮች ምን መቅረብ አለባቸው፣ እንዴት ያቅርቡ፣ እንዴት ይሟግቱ ተብሎ ሲባል እነርሱም እጅግ ጠንካራ ሙግት ነው ያቀረቡት። ሙግቱን ያቀረቡትን ውድቅ አድርገውበታል እና ምናልባት ተመልሼ እመጣለሁና ከወደቁት ድርድሮች ማለት ነው። እና እኛ ያው እንደ ባለሙያ ነው ሙግታችን ማለት ነው። የባለሙያ ሙግት ደግሞ በፖለቲካ leaders በሚኒስቴሮች level ደግሞ እንደዛ እሱም ሙግት ተደርጓል። ቅድም ለተባለው እኔ ለወደፊቱ በጣም ያስቡበታል ወይ እናስባለን። ምክንያቱም አንደኛ ሀሳብን ለአለቆች፣ ለሚኒስቴሮች እና ለከፍተኛ ለሀገር መሪዎች ለምንሰጠው እኛ ነን፣ ሀሳቦችን አይተን ባለሙያዎች ነን የምንሰጠው።
ምሁራኑ፣ የዘርፉ ባለሙያዎች።
ስለዚህ አሁን ብሪክስ ማለት እጅግ ጠንካራና ተጽዕኖ ሊያመጣ የሚችል እንደሆነ ነው የሚገባኝ። ለምን ብሪክስ አገራት ማለት ራሳቸው ማለት ነው። ለምሳሌ ራሽያ ራሱ፣ ቻይና፣ ህንድ፣ ብራዚል፣ ኢትዮጵያ እነዚህ እንደ ምሳሌ ሶስት ማለት ነው። ደቡብ አፍሪካ ከፍተኛ የብዝሃ ሕይወት ሀብት አላቸው ከሚባሉት ሀገራት አንዱ ናቸው። በቃ this ያ ከሆነ በኋላ አንደኛ የራሳቸው ገንዘብ ቢኖር ማለት ነው። ሁለተኛ ግብይት እርስ በራሳቸው ማድረግ ወደሚችሉበት ምዕራፍ ሲመጣ አሁን ቅድም ያልሽው ነገር ሊሆን አይችልም ብዬ አላስብም። ሊሆን ይችላል። ይሄ almost አሁን ራሽያ seriously ራሽያ በጣም በጣም ተሟጋች ናቸው by the way እና በሙግቷ የአውሮፓ ህብረት እስከ መሳሳት ድረስ ይሄዳል። እሷ የምታቀርባቸው ብዙ ጊዜ ብዙ ጊዜ ተሸናፊነት ነው የሚያንጸባርቁት የአውሮፓ ህብረት ያው ስለነበርኩ ማለት ነው። በጣም እጅግ በጣም ተሟጋች ናቸው እና ከዛ አንጻር ስታይ ወደፊቱ አዝማሚያ ሊሆን ያለው ነገር የአውሮፓ ህብረትና ሌሎች አደግን የሚሉት ወደ መስማማቱ ቢመጡና የተባለውን ቢፈጽሙ የተሻለ ይሆናል ብዬ ነው የምገምተው እኔ ሳስብ። እንግዲህ ነገ የሚሆነውን እናያለን። ነገር ግን በአሁኑ አካሄድ እንዲህ ከተካሄደ ቅድም እንዳልኩት ወገን ወደ ወገን ወገን polarized እየሆነ ነው ያለው። ብሪክስ እነዚህ like minded mega diverse countries የተባሉትን እነርሱን ይዞ ከተንቀሳቀሱ አሁን ዶላር ምናምን ምናምን የሚሉት ነገር ነው አይደለም። ራሱ ገንዘብ ሲመጣና ህብረታቸውን ቢያጠናክሩ አይሆንም ብዬ አላስብምና ይሄ አንድ trend ሊሆን ይችላል። ግን ያው አጠቃላይ ጉዳዮቹ እንዴት ይሆናል የሚለው የፖለቲካ leaders ከአገር መሪዎች ጋር ተያይዞ ውሳኔ ሊሆን የሚችለው ነው። Trend ኡ ግን ካልተስተካከለ ወደዛ አይሄድም ብዬ አላስብም።
ሙያዊ ትንታኔው፣ ሙያዊ ጥናቱ፣ እናንተ በዘርፉ ላይ ያላችሁ ያያችሁትና የምታደርጓቸው ነገሮች መሰረታዊ ናቸው። ከዛ ደግሞ ይሄንን ተሸክሞ የሚሄድና ተሟጋች አቅምም ያለው ስልጣኑም ያለው የፖለቲካው leader ወይም ደግሞ መሪ ነው። ትክክል። በዚህ ደረጃ የሚደረጉ ነገሮች ሀገር ውስጥ ለምሳሌ ሀገር ውስጥ Green Legacy አለ። እንደገና ደግሞ እየተደረጉ ያሉ በጣም ሰፊ ስራዎች እንዳሉ እንሰማለን፣ እናያለን። ይሄን አስመልክቶ በቁርጠኝነት ኢትዮጵያ ብዝሃ ሕይወት ሀብቷን እንደ ሀገር እየሰራችባቸው ያለችው ወደ 91 ሺህ አይደል የ gene bank ያላችሁ ሀብቶች እነሱ አሉ። ለምሳሌ በአብዛኛው የሚነሳው ጊዜ በተለያየ መልኩ ከአፍሪካ የማፍለስ፣ ከሀገር የማፍለስ እና በእነሱ እጅ እንዲሆንና በኋላ ደግሞ የገዢ የመሆን ነገር እንዲመጣም ይሰራል ተብሏል። ፖሊሲም እየተቀረጸ ያለበት ነገርና ፖሊሲም የሚወጡባቸው ነገሮች ብዙ ናቸው። ውይይቶች፣ ድርድሮች አሉ። መጀመሪያ ሀብትን የመጠበቅ ነገር ላይ እንደው በመጠኑ ቢነሳ እዚህ ላይ ይሄ ሁሉ ጉልበታቸውን አውጥተው እንትን የሚሉበትን ገንዘብ ለማውጣት ነው እነሱ የሚቸገሩት። ግን ምናልባት የሚተማመኑበት ነገር ተብሎ ደግሞ ሌላ የሚነሳው በተለያየ መልኩ ከአፍሪካ ማጋዝ አለ፣ ከሌላውም ዓለም የሚያግዙት ሀብት አለ፣ ጅን የሚጓጓዝ ነውና ይህንንስ በተመለከተ ምን ይላሉ?
በጣም ጥሩ። እሱም በተመለከተ አሁን የሚነሳው ከዚህ በፊት ነበረ ናጎያ ፕሮቶኮል የሚባለው በፈረንጆቹ 2014 ላይ ጀመረ ማለት ነው። ይሄ ናጎያ ፕሮቶኮል የሚባለው ምንድነው? Access and benefit sharing የሚለው ነው። አርክቦትና ጥቅም ተጋርነት ብለናል እኛ። አርክቦት ማለት genetic ሀብት መስጠት፣ ግለሰቡ እንዲጠቀምበት እንደማለት ነው። እንዲገለገል፣ እንዲጠቀም መስጠት እንደማለት ነው። ስለዚህ የአርክቦትና ጥቅም ተጋርነት የሚባለው መንገድ ስላለ ማንኛውም አገር ሌላኛው አገር competent national authority የሚባል አለ። አሁን በእኛ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት competent national authority ነው። ይሄንን genetic ሀብት ሰጥቻለሁ ይላል። ለምሳሌ ለጃፓን የሰጠ ከሆነ ይሄንን genetic ሀብት ሰጥቻለሁ ይልና የሰጠውን መረጃ እስከ መቼ ድረስ እንደሰጠ፣ በምን አይነት መንገድ እንደሰጠ መረጃው በዓለም አቀፉ ብዝሃ ሕይወት ስምምነት website አለ። ይሄ በዛ website ይቀመጣል ማለት ነው። የ genetic ሀብት ቁሱ ወይ ጂን እንበለው ወይም ዲኤንኤም እንበለው ለመረዳት ያህል ማለት ነው። እና የዛ ቁስ መረጃዎች በየሀገሩ ይቀመጡ ተብሏል።
በየሀገሩ ተሰርቶ molecular ተሰርቶ ሲቀመጡ አሁን በዚህ ምናልባት በኋላ የምናገረው አለና የተወሰነ ጥሩ ውሳኔ አለና ያ ስለሆነ እነርሱ ህይወት ያለውን ነገር ወደሚፈልጉበት level አይደለም እየሄዱ ያሉ ብዙዎቹ ለማለት ነው።
መልካም። በዋናነት ደግሞ ሌላው የሚነሳው ነገር ሀገራት ሀብታቸውን በዚህ ደረጃ መጠበቅ ከቻሉ አሁን ባሉት ራሳቸውን ደግሞ አቁመው ሀብቱ እጃቸው ላይ ነው። የብዝሃ ህይወቱ ለመኖር ወሳኙ ብዝሃ ህይወቱ ነው ካልን ያም ብዝሃ ህይወት ደግሞ ወደ ገንዘብ፣ ወደ ሀብት፣ ወደ ምጣኔ ሀብት በመለወጥ ራሳቸውን ችለው ለመቆምስ ምን አይነት ነገር ይፈልጋሉ? ሁልጊዜ እንግዲህ እጅ ጠባቂ መሆን እንደተባለው ይሄን ያህል ሙግት፣ ይሄን ያህል 16 ጉባኤዎችን እንደው በትንሹ ብንቆጥር ማለት ነው እየተካሄደ ነው። ጠብ የሚለው ነገር ከሆነ ያለፈ እንደዚህ ውጤት በሚጠበቀው ደረጃ ለመሆኑ የገንዘቡን መጠን ጠቅሰውልናል እና ሀገራትስ በራሳቸው ምን ማድረግ አለባቸው ይሄን ለማድረግ? እንደ በየሀገሩ እንደ ኢትዮጵያ እንውሰደው ይሄንን።
በጣም ጥሩ፣ በጣም ጥሩ ሀሳብ ነው። ምንድን ነው መደረግ ያለበት? ከታሰበበት የማይሆን ነገር የለም። አሁን ረጅም ጊዜ ገንዘብ ብድር አንሰጥም ብሎ ከልክለውን አይደለ? አሁን የህዳሴ ግድብ የገነባ ነው። በራሳችን ቁርጠኝነት በጣም ወሳኝ ይሆናል ብዬ ነው የማስበው። ሁለተኛ ሊሆን የሚችለው ነገር ምንድን ነው? ለምሳሌ እኛ ቡናን እንዳለ genetic ሀብቱን material ኡን እንዳለ ነው process አድርገን፣ ስለዚህ ትብብርን ማሳደግ አቅምን ማሳደግ ደግሞ በጣም አስፈላጊ ይሆናል። Genetic ሀብቶቻችን ዝም ብለን በትንሹ እንትን ከምን ደግሞ ያው process ተደርጎ ሲሄዱ ደግሞ የራስ አቅም እየጨመረ የሚሄድ ይሆናል ማለት ነው። ያ ሲሆን ያው ተጽዕኖቹ እየቀነሱ ሊሄዱ ይችላሉ የሚል ነገር ይኖረኛል።
በዋናነት እንግዲህ ሊነሳ በዚህ ጉባኤ ላይ በተለያዩ መድረኮች ላይ የተገኙ ውጤቶችን ወይም ደግሞ ይሄ አግኝተናል፣ ይሄን ደግሞ ማስቀጠል እንችላለን የሚሉት።
በጣም ደስ የምለው ከዚህ ጉባኤ ጥሩ ውጤት ነው ብዬ የማስበው ምንድን ነው? ካሊ ፈንድ የሚባል ፈንድ እዛ ላይ የተወሰኑ ውሳኔዎች አሉ። ከዛ ውሳኔ ካሊ ፈንድ የተባለው ቅድም ያልኩት ከ digital sequence information ገንዘብ ይመጣል፣ መሰብሰብ አለበት ተብለዋል። ተቀብለውታል። 2018 ላይ DSI የምትሉትን ነገር አናቅም ያሉት ነው። እሱን ተቀብለውታል። እሱን ተቀብለው ፈንድ ይቋቋም ተብሎ ፈንዱ እንዲቋቋም ሆነዋል ማለት ነው። እና ይሄ በጣም positive። ያ ፈንድ ደግሞ ምን የሚል ነገር ነው የመጣው? 50% ብዝሃ ሕይወት ሀብቱን ለሚጠብቁት ለአካባቢ ማህበረሰብ። ሁለተኛው የቋንቋ ሚና በደንብ መታወቅ ይገባል የሚል ሀሳብ ነበረ። Because ቋንቋ አሁን ኢትዮጵያ ውስጥ ወደ ከ70ም ወደ 80 የሚቀርቡ ቋንቋዎች አሉ አይደለም?
ምን ማለት ነው?
ስለዚህ እያንዳንዱ ቋንቋ በተረትን ቢሆን፣ ሙዚቃ ቢሆን፣ ሀሳቦች ቢሆን፣ ስለ ተፈጥሮ ቢሆን፣ ስለ መሬት ቢሆን፣ ስለ እንስሳ ቢሆን፣ ስለ ደን ቢሆን ማህበረሰቦች ሀሳባቸውን የሚያስተላልፉበት አለ። ያ ቋንቋ orally ነው የሚተላለፈው፣ በአፈ ታሪክ የሚተላለፉ፣ ስለ መድኃኒት እውቀት እንዲህ የሚተላለፉ ነገሮች አሉ። ስለዚህ አሁን ከዚህ በፊት እንግዲህ በዲሞክራሲ ምን በሚል በ politically ሀሳቦች እውቅና አግኝተዋል። በሳይንስ የተደገፈ ነው። Because ይሄ ቋንቋ በጣም ከአንድ ትውልድ ወደ ሌላኛው ትውልድ የብዝሃ ሕይወት ሀብትና እውቀት እንዲተላለፍ ወሳኝ ስለሆነ ትኩረት ተደርጎ ሊሰራበት ይገባል። ባህላቸውን ማንጸባረቅ አለባቸው የሚል በጣም ጥሩ ነው። ለምሳሌ አንድ ምሳሌ ጠቅሼ ልሄድ። ለምሳሌ ቦረና የማስተርስ ጥናት እዛ ስለሰራው በደንብ ስለሚያውቅ፣ ሌላ አካባቢ እንደውም እኔ የተወለድኩበት አካባቢ ሳር ነው የሚባለው። ሳርን ሁሉንም እንግዲህ ሳር አይነቶችን ሳር ይሉታል። ግን በጣም የሚያስደንቀው እዛ በቦረና ባህል ለእያንዳንዱ ሳር ስም አለ። ስም መኖር ብቻ ሳይሆን ጥቅሙን ያውቁታል፣ አርብቶ አደሮችም ስለሆኑ ማለት። ስለዚህ አሁን ሌላኛው አካባቢ እርግጠኛ ነኝ እንዲህ አይነት እውቀት ላይኖር ይችላል። እንግዲህ የብዝሃ ሕይወት ሀብትና የሀብቱ ስምና ብዝሃ ሕይወት ሀብቱ ራሱ ተያያዥነት አለው፣ እውቀቱ ጋር ተያያዥነት አለው። ስለዚህ እሱ አንዱ ውሳኔ ነው፣ ጥሩ ከሚባሉት ውሳኔዎች። ሌላኛው ጥሩ ውሳኔ ከሚባለው ከብዙዎቹ ከ60 በላይ ውሳኔዎች ናቸው የተላለፉት። ለምሳሌ ብዝሃ ሕይወትና ጤና የሚል ውሳኔ ነበረ። One Health System ይሉታል። One Health System የሚሉት ምንድን ነው? ስነ ምህዳር፣ እንስሳትና የሰው ልጅ የተያያዙ ናቸው። ስነ ምህዳር ከተጎዳ
እንስሳት ስነ ምህዳሩ ይጎዳል።
አዎ፣ እነርሱ ይጎዱና እንስሳት ወደ ሰው ጠጋ ይላሉ። ከጠጋ ካሉ በኋላ zoonotic disease የሚባሉት አሉ። ከእንስሳት እንግዲህ ለምሳሌ ማርስ፣ ኢቦላ፣ ኮቪድ ምናምን የሚባሉት በሙሉ የሰው ልጅ አካባቢያቸውን ስርዓተ ምህዳርን ስለደመሰሰባቸው ወደ ሰው ጠጋ አሉ። ከዛ ደግሞ እነርሱ ለእንስሳት አስተላለፉ፣ ከእንስሳት ለሰው ተላለፈ። ያ እንዳይሆን የጤና ጥበቃ WHO የሚባለው የዓለም አቀፉ ማለት ነው። እሱና CBD አብሮ ተቀናጅቶ መስራት እንዳለባቸው የሚሉ እነዚህ ውሳኔዎች፣ ለዛም የ Global Action Plan ተዘጋጅቷል። ዓለም አቀፉ የድርጊት መርሃ ግብር ተዘጋጅቶለታል። እና እንዲህ እንዲህ አይነት በጣም አስደሳች ሀሳቦች ነበሩ። ሌላ synthetic biology የሚባል አለ። Synthetic biology አማርኛ ስም ላይኖረው ይችላል። ኢስነ ህይወት ብዬ ብል ምናልባት ሊገልጸው ይችላል። ኢስነ ህይወት፣ ባዮሎጂ ማለት ስነ ህይወት ነው። Synthetic biology ማለት ሰው ሰራሽ የሆነ ስነ ህይወት እንደማለት ነው። ኢ ስነ ህይወት ብየዋል። እና ይሄ ቅድም በነገርኩት መሰረት engineering ተጠቅሞ፣ የኮምፒውተር እውቀት ተጠቅሞ፣ የባዮሎጂ እውቀት ተጠቅሞ ህይወት ካልነበረ ነገር ህይወት ወደ መስራት የተመጣበት መንገድ ነው። ያ መንገድ ይሄ gene editing ምናምን ብዙ የሚሉት ነገር አለ እዛ ውስጥ ማለት ነው። ያንን እውቀት አናስተላልፍን አንሰጥም አይነት ነገር ነበረ። ስለዚህ እንዳይነሳ እንዳይነገር ነበረ ሲሉ የነበረው። አሁን ይሄ synthetic biology በሚለው ወደ መስማማት መጥተናል። አንዱ የተፈለገው ምንድን ነው? እውቀትንም ድጋፍንም እንሰጣለን በሚል ያደጉ ሀገሮች እነርሱ የተስማሙበት ጉዳይ አሉ እና ያው በርካታ ጥሩ ጥሩ የሚባሉ ጉዳዮች።
ዶክተር፣ እንግዲህ በጉባኤው ላይ የተነሱ መልካም ውጤቶችን አንስተናል። መጨረሻ መደምደሚያው ምን ሆነ? በምን ተለያያችሁ?
November 1 ማለቅ ሲገባው በ October 21 የጀመረው ማታውን በሙሉ አድረን ሁለተኛ ቀን November 2 በ2 ሰዓት ተኩል ነው pended የሆነው፣ ተቋረጠ ማለት ነው። የተቋረጠው ምንድን ነው? አባል ሀገራት quorum ኡ አልተሟላም። ስለዚህ እንዲቋረጥ አዎ፣ ለመቋረጡ መንስኤና ምክንያት የሆነው ነገር ምንድን ነው?
ወጣ ሰው።
Resource mobilization የሚባለው ሀብት ማሰባሰብ የሚባል ሀሳብ ነበረ። ያንን ሀብት ማሰባሰብ በሚለው ሀሳብ ላይ የአፍሪካ group እጅግ ጠንካራ፣ by the way ይሄ digital sequence information እና CALI Fund እንዲቋቋም ያደረገው አፍሪካ ነው። ሌሎች ሀገሮች አይደሉም። አፍሪካ ነው። ይሄ የአፍሪካ የበላይነት ነው። ሁለተኛ resource mobilization ሲባል ሀብት ማሰባሰብ ለብዝሃ ሕይወት ከአንድ ምንጭ ብቻ ነው፣ Global Environmental Facility ከሚባለው ነው። ነገር ግን ወደ climate የአየር ለውጡ ስምምነት ስንሄድ ከሶስት ምንጭ ነው። Green Climate Fund የሚባል አለ፣ Adaptation Fund አለ። እንደገና ደግሞ Green ማነው Global Environmental Facility የሚባል ሶስት አለ። ለብዝሃ ሕይወት አንድ ብቻ ነው ያለው፣ ይጨመር የሚል እና ስለዚህ ፕሬዝዳንቷ እሳቸው የአፍሪካን ሀሳብ ደግፎ የራሳቸውን ሀሳብ አቀናጅቶ መስማማት ስላልነበረ አቅርበዋል። Text አቅርበዋል። ያ text ኡ ምንድን ነው የሚለው? ሶስት ምንጭ፣ አንደኛ የ CALI Fund የተባለው ይቋቋም፣ ሁለተኛ Dedicated Biodiversity Fund የሚባል ይቋቋም፣ ሶስተኛ GEF የሚባለው ይቀጥል። ስለዚህ ብዝሃ ሕይወትም ሶስት የሀብት ምንጭ ይኖረው የሚል ነው። ስለዚህ የአውሮፓ ህብረት አልቀበልም አለ።
ይሄንን ሀሳብ
አልቀበልም አለ። በዛ ስምምነቱ መድረስ አልተቻለም። ከዛም ሌሎች በጣም በርካታ financial mechanism የሚባለው ሀብት ያው ገንዘብ ለታዳጊ ሀገሮች የሚሰጥበት ስርዓት አለ። ይሄ financial mechanism የሚሉት እሱም ሳይወሰን ቀረ። ሌሎች planning፣ monitoring፣ report እና reviewing የሚባል ነገር አለ። ክትትል፣ ድጋፍ ማድረግ ነው የተሰራ ስራ። ቅድም ብሔራዊ ብዝሃ ሕይወት ስትራቴጂ ድርጊት መርሃ ግብር ያልኩት እሱ የት ተሰራ፣ እንዴት ተሰራ፣ በምን አይነት ሁኔታ አፈጻጸም መለኪያ ነው።
አፈጻጸም መለኪያ
እሱም ሳይጸድቅ ቀረ። የመጨረሻው ደግሞ ለዓለም አቀፉ የብዝሃ ሕይወት ስምምነት ማስኬጃ ገንዘብ ለ2 ዓመት ከ2025 እስከ 26 ያለው እሱንም ሳይጸድቅ ቀርቶ ያው ተቋርጧል። I think በሚቀጥሉት 2 ወይም 3 ወራት እንደገና resumed ሆኖ የሚቀጥል ይመስለኛል። እና መጨረሻ ላይ ያው ቀጥሎ ያለው COP 17 የሚባለው አርሜኒያ በሚባለው ሀገር እንዲካሄድ እሱ ውሳኔ ተወስኗል ማለት ነው።
መልካም። ኢትዮጵያ ብዝሃ ሕይወት እንግዲህ በርካታ ምርምሮችን ከማቆየት፣ ከማነበር፣ ስርጭት ከማድረግ፣ ዘሩን ጠብቆ ከማቆየት ባሻገር ብዙ ሌሎች ስራዎችን እንደሚሰራ ይታወቃልና ሰዓት ይገድበናል። በሌላ ጊዜ እንገናኛለን። አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው አውደ ኢኮኖሚ በዓለም አቀፍ መድረኮች ላይ ኢትዮጵያና አፍሪካንን በመወከል በተለይ በዚህ በብዝሃ ሕይወት ላይ ያሉ ክርክሮችን፣ የምጣኔ ሀብትን፣ የተፈጥሮ ሀብትን ከመጠበቅ፣ የምጣኔ ሀብት የሚገኝባቸው መንገዶችን በማመቻቸትና በማሟገት፣ እንዲሁም ደግሞ ኢትዮጵያ ብዝሃ ሕይወት እየሰራች ያሉ ምርምሮች፣ ጥናቶችን እያደረገ ያለው የተቋቋመበትን ዓላማ እንዲሁ አለፍ ዘገም ብለን አንስተናል። በሌላ ፕሮግራም በሰፊው እንደምንመለስበት ተስፋ እናደርጋለን። እስከ ሳምንት፣ መልካም ሳምንት።